ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ የተለያዩ platform ኦችን ስንጎበኝና የተለያዩ application ኦችን በምንጠቀምበት ሰዓት የተለያዩ ማስታወቂያዎች እየመጡ በጣም ይረብሹናል ማለት ነው። የተለያዩ platform ኦችን በምንጠቀምበት ሰዓትና የተለያዩ application ኦችን በምንከፍትበት ሰዓት ልዩ ማስታወቂያዎች እንዳይመጡ የምናደርግበት መንገድ እንመለከታለን ማለት ነው። እነዚህ ነፃ የሆኑ platform ኦችና application ኦች እንግዲህ በምንጠቀምበት ሰዓት የተለያዩ ማስታወቂያዎች እየመጡ እንዳይረብሹን የምናደርግባቸው ሶስት አይነት መንገዶች አሉ ማለት ነው። እነዚህ ሶስት መንገዶች እንግዲህ ስልካችን ላይ የተቀመጡ ናቸው ማለት ነው። እነሱን በማስተካከል ብቻ መገላገል እንችላለን ማለት ነው። ስለዚህ የተለያዩ platform ኦችና የተለያዩ application ኦችን በምንጠቀምበት ሰዓት ወይም በምንጎበኝበት ሰዓት ማስታወቂያዎች እንዳይመጡ የምናደርግባቸው መንገዶች ምን ላይ ገብተን ነው የምናስተካክላቸው፣ የት ነው የምናገኛቸው፣ እንዴት ነው የምናገኛቸው የሚለውን አብረን እንመለከታለን ማለት ነው። Setting ኦችን በየደረጃቸው እየከፈትን እንግዲህ ሙሉ ለሙሉ እያስተካከልን አብረን እንመለከታለን ማለት ነው። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም like አድርጉ። ይህ ቪዲዮ ለሌሎች ይጠቅም ዘንድ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። ቀጥታ ወደ ፕሮግራማችን ተመልሰናል። እንግዲህ የተለያዩ platform ኦችን እየጎበኘን እያለ ወይም application ኦችን እየተጠቀምን እያለ የተለያዩ ማስታወቂያዎች እየመጡ ስልካችንን እንዳይረብሽ እናደርጋለን ማለት ነው። ስለዚህ እነሱን በምናደርግበት ሰዓት እንግዲህ ቀላል method ኦችን እንመለከታለን ማለት ነው። መጀመሪያ ጊዜ ወይ የምናገኘው እንግዲህ ስልካችን ላይ በርካታ application ኦች ተጭነዋል ማለት ነው። ከተጫኑ application ኦች መካከል እንግዲህ Chrome ን እንፈልገዋለን ማለት ነው። Chrome እንግዲህ ከስልካችን ጋር አብሮ ተጭኖ የሚመጣ app ነው ማለት ነው። ስለዚህ ስልካችሁ ላይ ከተጫነ application ኦች መካከል እንግዲህ Chrome እንፈልጋችሁ Chrome ን ትጫኑታላችሁ ማለት ነው። Chrome ን እንግዲህ በምትጫኑበት ሰዓት እንግዲህ Chrome ውስጥ ላይ ገብተን የምናስተካክለው አንድ setting አለ ማለት ነው። Chrome ን እንግዲህ እንደከፈታችሁት እንደዚህ ነው የሚመጣላችሁ ማለት ነው። እንደዚህ ከመጣላችሁ በኋላ ወደዚህ አካባቢ የሶስት ነጠብጣብ ምልክት አለች ማለት ነው። እችን ሶስት ነጠብጣብ እንጫናታለን ማለት ነው። እንደዚህ በምንጫንበት ሰዓት እንግዲህ በርካታ setting ኦች ይመጣሉ ማለት ነው። ከተዘረዘሩ setting ኦች መካከል እንግዲህ settings የሚል እናገኛለን። እችን settings የሚል አንድ ጊዜ እንጫናታለን። እዚህ በርካታ የሆኑ setting ኦች አሁንም ይመጣሉ ማለት ነው። ከነዚህ በርካታ setting ኦች መካከል የምንፈልገው አንድ setting አለ ማለት ነው። ወደታች ሸርተት እናደርገዋለን። ደግሞ አንድ ተጨማሪ setting እንፈልጋለን ማለት ነው። ከነሱ መካከል እንግዲህ set settings የሚል እናገኛለን ማለት ነው። Set settings የሚል እናገኛለን። Set settings የምትለው እንግዲህ እንዳገኘን አሁንም set settings የምትለትን አንድ ጊዜ እንጫናታለን ማለት ነው። Set settings የሚልትን እንደተጫን እንግዲህ በርካታ የሆኑ አሁንም setting ኦች ይመጣሉ ማለት ነው። ከነዚህ መካከል እንግዲህ ወደታች ሸርተት እያደረግን እንግዲህ ዋናውን ስልካችን ማስታወቂያ እንዲመጣ የምናደርገውን setting እንዘጋዋለን ማለት ነው። ከነሱ መካከል እንግዲህ ወደዚህ ወደታች አካባቢ እንመጣና intrusive ads የሚል እናገኛለን ማለት ነው። Intrusive ads የሚለውን እንዳገኘን ቀጥታ እሱን እንጫነዋለን ማለት ነው። Intrusive ads የሚለውን አንድ ጊዜ ስንጫነው እንግዲህ ምንድን ነው የምናደርገው? እዚህ ጋር እንደምትመለከቱት ይሄ setting እንደዚህ on ነው ሆኖ የምታገኙት ማለት ነው። Off ከሆነ ትተውታላችሁ፣ on ሆኖ ከሆነ ግን አንድ ጊዜ እንደዚሁ ታጠፉታላችሁ ማለት ነው። ስለዚህ እዚህ ጋር ገብታችሁ እንግዲህ በመጀመሪያ ጊዜ እዚህ ጋር intrusive ads የሚለውን ሙሉ ለሙሉ ታጠፉታላችሁ ማለት ነው። ይህ ምንድነው? ይህ ከበራ የተለያዩ platform ኦችን በምትጎበኙበት ሰዓት ወይም አለበስተቀር የተለያዩ application ኦችን እየተጠቀማችሁ ያለ በመሃል በመሃል ማስታወቂያዎች እንዲገቡ የሚያደርግ ነው ማለት ነው። ስለዚህ እናንተ ላይ on ሆኖ ካገኛችሁት እንግዲህ ሙሉ ለሙሉ ይሄንን off አድርጋችሁት ትወጣላችሁ ማለት ነው። ወይም አለበስተቀር እናንተ ጋር እንግዲህ off ከሆነ ደግሞ ሙሉ ለሙሉ አትነካኩትም ማለት ነው። ስለዚህ ይሄኛው setting እንግዲህ ሙሉ ለሙሉ off አድርጋችሁት ትወጣላችሁ ማለት ነው። ስለዚህ ይሄንን off በምታደርጉበት ሰዓት የተለያዩ platform ኦችና የተለያዩ application ኦችን በነፃነት መጠቀም ትችላላችሁ ማለት ነው። መልሰናል። እንግዲህ የተለያዩ platform ኦችን ወይም የተለያዩ application ኦች ስንጠቀም ማስታወቂያ እየመጣ እንዳይረብሸን የምናደርግበት መንገድ ደግሞ እንመለከታለን ማለት ነው። የስልካችን setting ውስጥ እንገባለን ማለት ነው። የስልካችን setting እንግዲህ ሁሉም ስልክ ላይ ያለ ነው ማለት ነው። ወይም አለበስተቀር ሁሉም ሰው ስልክ ሲገዛ አብሮ ተጭኖ የሚመጣ application ነው ማለት ነው። ስለዚህ setting ኡን እንግዲህ ለማግኘት ከተጫኑ application ኦች መካከል ፈልጎ ማግኘትም ይቻላል። አሊያ በስተቀር ከላይ ወደታች እንደሸርተት በማድረግም ማግኘት ይቻላል ማለት ነው። ካረግን በኋላ እንግዲህ እዚህ ጋር እናገኘዋለን ማለት ነው። Setting ን አንድ ጊዜ እንጫነዋለን። Setting ን እንግዲህ በምንጫንበት ሰዓት እንግዲህ እንደዚህ ከፍትልናል ማለት ነው። እንደዚህ ከከፈተልን በኋላ ወደታች ሸርተት እናደርገዋለን ማለት ነው። ወደታች ሸርተት በምናደርግበት ሰዓት ምን እናገኛለን? ጎግል የሚል እናገኛለን ማለት ነው። ጎግል ወይም Google service የሚለውን እናገኛለን። ስለዚህ Google service ም ካላችሁ ወይም ጎግል ካላችሁም ተመሳሳይ ነው ማለት ነው። ስለዚህ ይሄኛውን አንድ ጊዜ እንጫነዋለን። እሱን በምንነካበት ሰዓት እንግዲህ እንደዚህ ሆኖ የሚመጣልን ማለት ነው። እንደዚህ ከመጣልን በኋላ ምንድነው የምናደርግ? እሳቢ እንደምትመለከቱ እንግዲህ ፎቶግራፍ ወይም emoji አድርጋችሁ ከሆነ እንግዲህ የተለያዩ ፎቶዎች፣ የተለያዩ image ኦች ካለ image ኦች ይመጣሉ ማለት ነው። ፎቶና image ከሌለ ግን የኢሜይላችሁ ስም የመጀመሪያው ፊደል እዚህ ጋር ቁጭ ብሎ ታግኙታላችሁ ማለት ነው። እሱን አንድ ጊዜ ትጫኑታላችሁ። እሱን በምትጫኑበት ሰዓት እንግዲህ እዚህ ጋር ላይ እንደምትመለከቱት Google manage account ሊላችሁም ይችላል ማለት ነው። አሊያ በስተቀር Google account ም ሊላችሁ ይችላል። ተመሳሳይ ነው ማለት ነው። ስለዚህ ምንድነው የምታደርጉት? እዚህ ጋር ያለውን Google account ወይም manage Google account የሚለውን አንድ ጊዜ እንጫነዋለን ማለት ነው። እሱን አንድ ጊዜ በምንጫንበት ሰዓት እንግዲህ እንደዚህ በርካታ የሆኑ setting ኦች ይመጣሉ ማለት ነው። ከነዚህ በርካታ ከሆኑ setting ኦች መካከል እንግዲህ ወደታች ሸርተት ታደርጉና ምን ሚል ታገኛላችሁ? Data and privacy የሚል እናገኛለን ማለት ነው። ስልካችን ላይ አብዛኛው ዋነኛውና ዋነኛው ማስታወቂያ የሚመጣበት ዋናው መንገድ ይሄ ነው ማለት ነው። ስለዚህ data and privacy የሚል እናገኛለን ማለት ነው። አለበስተቀር እንደዚህ በዝርዝር ካልመጣላችሁ ደግሞ እንደ ወደዚህ አካባቢ ይመጣል ማለት ነው። ወደዚህ ወደ ቀኝ እጃችሁ ወይ ወደ ግራ እጃችሁ እያንሸራተታችሁ በጎን ማግኘት ትችላላችሁ። እንደዚህ እንደኔ ከመጣላችሁ ደግሞ እዚህ ጋር የምትመለከቷት እንግዲህ data and privacy የሚለውን አንድ ጊዜ እንጫነዋለን ማለት ነው። Data and privacy የሚለው እንደዚህ ስንጫነው እንግዲህ በርካታ የሆኑ setting ኦች አሁን የሚመጣሉ ማለት ነው። ከነዚህ መካከል ወደታች ሸርተት እናደርገዋለን ማለት ነው። ስናንሸራትተው እንግዲህ በርካታ setting ኦች እናገኛለን ማለት ነው። በርካታ ከሆኑ setting ኦች መካከል ደግሞ ምንድነው የምናገኝ? እዚህ ጋር My Ad Center የሚል እናገኛለን ማለት ነው። My Ad Center የሚለውን ስናገኘው እንግዲህ ይሄኛው ማለት እናንተ በዚህ ኢሜል እየተጠቀማችሁ እያለ እናንተ ስልካችሁ ላይ በከፈታችሁት ኢሜል ወይም Gmail ላይ የተለያዩ ማስታወቂያዎች እንዲሄድ የሚያደርግበት ጉግል ነው ማለት ነው። ስለዚህ application ኑን በምትጠቀሙበት ሰዓት እንግዲህ በዚህ ኢሜል በኩል እንግዲህ ማስታወቂያዎች ይንሸራሸራሉ ወይ ማስታወቂያዎች ይመጣሉ ማለት ነው። ስለዚህ እነዛ ማስታወቂያዎች ደግሞ እንዳይረብሿችሁ በነፃነት ለመጠቀም ስትፈልጉ ደግሞ እዚህ ጋር ላይ on ሆኖ ነው የምታገኙት ማለት ነው። ይሄኛውን off ታደርጉታላችሁ ማለት ነው። ስለዚህ እዚህ ጋር ላይ My Ad Center የሚለውን እንግዲህ አንድ ጊዜ እንጫነዋለን ማለት ነው። My Ad Center የሚለውን እንግዲህ እንደዚህ ስንጫነው እንግዲህ search ሲያደርግልን ከቆየ በኋላ ይመጣልናል ማለት ነው። ስለዚህ እንደዚህ ከከፈተልን በኋላ እዚህ ጋር እንደምትመለከቱት personalized ads ይላል ማለት ነው። ስለዚህ እዚህ ጋር የምትመለከቱ on ሆኖ ነው የምታገኙት ማለት ነው። ይሄንን off ታደርጉታላችሁ ማለት ነው። ስለዚህ ይችኛይቱን አንድ ጊዜ ቀስታለች፣ እሷን በምነካበት ሰዓት እንግዲህ እንደዚህ ይመጣልናል እዚህ ታች ላይ ማለት ነው። ስለዚህ ይሄ የተቀመጠው ጽሁፍ አለ ማለት ነው። እሱንም ማንበብ ትችላላችሁ። እሱንም ካልሆነ ግን ትታችሁ እዚህ ጋር እንደምትመለከቱት ከታች cancel እና turn off የሚል አለ ማለት ነው። Turn off የሚለውን አንድ ጊዜ እንጫነዋል ማለት ነው። Turn off የሚለውን ስንነካው እንግዲህ እንደዚህ ነው የሚመጣል ማለት ነው። እንደዚህ ሲመጣልን እንግዲህ ከትንሽ ደቂቆች በኋላ እንግዲህ በራሱ ጊዜ off ይሆንልናል ማለት ነው። እንግዲህ off አድርገነዋል ማለት ነው። Off ሲሆን እንግዲህ የምናገኘው ጥቅም ምንድነው? የተለያዩ application ኖችን በምንጠቀምበት ሰዓት፣ የተለያዩ platform ኦችን ስንጠቀምና ስንጎበኝ የተለያዩ የሚንጫጩ ማስታወቂያዎች እየመጡ አይረብሹንም ማለት ነው። እንደዚህ ካደረግን በኋላ እዚህ ጋር የምትመለከቱት got it ምትላለች ማለት ነው። እሷን አንድ ጊዜ got it እንለዋል ማለት ነው። Got it ስንለው እንግዲህ ሙሉ ለሙሉ እንደምትመለከቱት እዚህ ጋር ላይ off ሆኗል ማለት ነው። ስለዚህ ሙሉ ለሙሉ ከዚህ እንወጣለን ማለት ነው። ስለዚህ ይሄንን እንግዲህ እንደዚህ ካደረግን በኋላ ሙሉ ለሙሉ እንወጣለን ማለት ነው። የተለያዩ platform ኦችና የተለያዩ application ኖችን እንግዲህ በነፃነት የምንጠቀምበት መንገድ ይሄ ነው ማለት ነው። እንደዚህ setting ኦችን በማስተካከል እንግዲህ ማስታወቂያዎች እንዳይመጡ ማድረግ እንችላለን ማለት ነው። የሁለተኛው ደረጃ ይህንን ይመስላል። ተመልሰናል። እንግዲህ ወደ ሶስተኛውና ወደ መጨረሻው ደረጃ ላይ ደርሰናል ማለት ነው። ስለዚህ አሁን ደግሞ ምንድነው የምናደርገው? ስልካችን ላይ ማስታወቂያዎች እንዳይመጡ አሁንም የምናስተካክለው setting አለ ማለት ነው። ከነሱ መካከል እንግዲህ ስልካችን ላይ ከተጫኑ application ኖች መካከል አሁንም በድጋሚ ካላገኘነው ከላይ እንዲህ ወደታች ሸርተት በማድረግ እንግዲህ setting ኡን ማግኘት ይቻላል ማለት ነው። ስለዚህ እዚህ ጋር በጎን እዚህ ጋር አለ ማለት ነው። እሱን አንድ ጊዜ እንጫነዋለን። ስለዚህ እሱን ከተጫን በኋላ እንግዲህ በርካታ setting ኦች ይመጣሉ ማለት ነው። ከነዚህ ከመጡ setting ኦች መካከል እንግዲህ connection የሚል እናገኛለን ማለት ነው። አንዳንድ ጊዜ connection ብሎ ያስቀምጠዋል፣ አንዳንድ ቦታዎች ላይ ደግሞ connections ብሎ ያስቀምጠዋል ማለት ነው። ስለዚህ connection ም አላችሁ connections ም አላችሁ ምንም አይነት ችግር የለው ማለት ነው። Connection የሚለውን አንድ ጊዜ እንጫነዋለን ማለት ነው። እሱን እንደተጫኑት እንግዲህ እዚህ ታች ላይ እንደምትመለከቱት more connection settings የሚል እናገኛለን በድጋሚ ማለት ነው። እሱን አንድ ጊዜ እንጫነዋለን ማለት ነው። More connection settings የሚለው ከተጫን በኋላ እንግዲህ ወደዚህ ወደታች አካባቢ እንደምትመለከቱት private DNS የሚል እናገኛለን ማለት ነው። እዚህ ጋር እንግዲህ private DNS የሚለውን እንዳገኘ እንግዲህ እሱን አንድ ጊዜ እንጫነዋለን ማለት ነው። እሱ እንደተጫነ እንግዲህ እዚህ ጋር እንደምትመለከቱት እንግዲህ በርካታ setting ኦች አሉ ማለት ነው። ከነሱ መካከል እንግዲህ private DNS provider hostname የሚል ላይ እናደርገዋለን ማለት ነው። እናንተ ላይ off ላይ ሊሆን ይችላል ወይ አለበስተቀር automatic recommended ሊሆን ይችላል ማለት ነው። ከዛ ሲቀጥል እንግዲህ private DNS provider hostname የሚለው ላይ እናደርገዋለን ማለት ነው። እሱ ላይ ካረግን በኋላ እዚህ ታች ላይ እንድንጽፍ የች ላይ የምናስገባው አንድ ጽሁፍ አለ ማለት ነው። እሱን ጽሁፍ እናስገባለን ማለት ነው። እሱን ምንድነው የምናደርገው? እዚህ ጋር ላይ ጽፋችሁ ታስገቡታላችሁ ማለት ነው። እሱ ምንድነው የምንለው? DNS እንልና dot ብለን adgrade.com ብለን እንጽፋለን ማለት ነው። እሱን ከጻፋችሁ በኋላ ምንድነው የምታደርጉት? እዚህ ጋር cancel እና save የሚል አለ ማለት ነው። ከዛ save የሚለውን አንድ ጊዜ እንጫነዋለን። Save ስናደርገው እንግዲህ ሙሉ ለሙሉ እዚህ ጋር እንደምትመለከቱት እዚህ መጥቷል ማለት ነው። ተመልሳችሁ እዚህ back ብላችሁ ትመጡና ተመልሳችሁ አሁንም more connection settings ላይ ትገቡና አሁንም እዚህ ጋር private DNS ላይ የምትመለከቱት እዚህ ጋር ላይ እንግዲህ dns.adgrade.com ብሎ እዚህ ጋር መጥቷል ማለት ነው። ይህንን በምንጽፍበት ሰዓት እንግዲህ የተለያዩ ማስታወቂያዎች ወደ ስልካችን እንዳይመጡ የሚከላከልልን ድረገጽ ነው ማለት ነው። እሱ እንዳስገባችሁ እንግዲህ ሙሉ ለሙሉ እንደዚህ ትወጣላችሁ ማለት ነው። የተለያዩ ድረገጾችን ስትጎበኙ፣ የተለያዩ platform ኦችን ስትጎበኙና የተለያዩ application ኦችን ስትጠቀሙ ወይም ስትጎበኙ የተለያዩ ማስታወቂያዎች እየመጡ በጣም ይረብሻችኋል ማለት ነው። ስለዚህ እነዚህ ሶስት ነገሮችን ካስተካከላችሁ ግን የተለያዩ ማስታወቂያዎች አይመጡም ማለት ነው። በጣም አይረብሻችሁም ማለት ነው። ስለዚህ እነዚህ ሶስት setting ኦችን በማስተካከል እንግዲህ ከተለያዩ ማስታወቂያዎች መገላገል ይቻላል ማለት ነው። ስለዚህ ሙሉ ለሙሉ ስልካችሁ ላይ ማስታወቂያዎች ባይቆሙም እንኳን ከዚህ በፊት ከሚመጡ ማስታወቂያዎች በእጥፍ ይቀንሳሉ ማለት ነው። ስለዚህ ማስታወቂያ ላስቸገራችሁ ሰዎች እነዚህ setting ኦችን በደንብ መጠቀም ትችላላችሁ። ስልካችሁ setting ኦች ላይ ፈልጋችሁ ካጣችኋቸው ደግሞ በስም search ማድረግ ትችላላችሁ ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ይህ ቪዲዮ ለሌሎች ይጠቅም ዘንድ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ቻው።